ደቡብ አፍሪካ ውስጥ ምን እየተፈጠረ ነው? ሴቶች ራሳቸው በቃ ማለት አለባቸው። ይህን አታድርጉብኝ፣ ይህንን እንድታደርጉ አልፈቅድላችሁም ማለት ይኖርባቸዋል።
ደቡብ አፍሪካ ውስጥ ራሳቸውን ከጥቃት ለመከላከል በህጋዊ መንገድ የጦር መሳሪያ የሚታጠቁ ሴቶች ቁጥር እየጨመረ ነው።
በጣም ኃላፊነት የተሞላበት የጦር መሳሪያ አጠቃቀም ስልጠና ነው የምንሰጠው። በዋናነት ሴቶቹን የምናሰለጥነው ሁኔታዎችን እንዴት ከግንዛቤ ማስገባት እንዳለባቸው ነው። የመጀመሪያው እርምጃ አለመጋፈጥ ነው። ራስን በጦር መሳሪያ መከላከል የመጨረሻው አማራጭ ነው። ቀጥሎ መናገር ያስፈልጋል። ዝም ማለት አያዋጣም።
እነዚህ ሁለት ሴቶች የጾታዊ ጥቃት ሰለባዎች ናቸው። ማንነታቸውን ገልጸው ለመናገር ተስማምተዋል።
አይሆንም አልኩኝ፣ ጮህኩኝ፣ አለቀስኩኝ። ነገር ግን አይሆንም የሚለውን አልተቀበሉም። ከዚያን ጊዜ ጀምሮ ሁሉ ነገር ከባድ ሆነ። ከአሁን በኋላ የፖሊስ ብቻ ሳይሆን የአገርም ችግር ጭምር ነው። ይህ እህቴ እያደገች ያለችበት ትውልድ ነው። እኔ ብደፈርም እንኳን በዚህ ማህበረሰብ ውስጥ እያደጉ ያሉ ብዙ ሴቶች አሉ። ጥቃት አድራሾችን እስር ቤት ማስገባት እንዲችሉ እንዴት ልናግዝ እንችላለን? ምክንያቱም ደፋሪ አንድ ጊዜ ብቻ አይደፍርም። እስር ቤት ካልገባ ድርጊቱ ይቀጥላል።
ሴቶች የጦር መሳሪያ በፍጹም እንዲጠቀሙ አልፈልግም። መሳሪያውን መታጠቁ ግን የራስን ሕይወት የመጠበቅ ስሜትን ከመፍጠሩም በተጨማሪ ለጥቃት የመጋለጥ እድልን ይቀንሳል። መሳሪያ ይዘዋልና ሰው ላይ ይተኩሳሉ ማለት አይደለም። ዓላማችን በፍጹም እንደዚህ አይደለም። ዋናው ነገር የማብቃት ጉዳይ ነው።
ደቡብ አፍሪካ ሴቶች ላይ ከፍተኛ ጥቃትና ግድያ ከሚፈጸምባቸው የዓለም ሀገራት አንዷ ነች።
ቁጥሮችን ስንመለከት በየቀኑ 15 ሴቶች ይገደላሉ። ይህ ቁጥር ችላ ሊባል አይገባም። ይህ ሁኔታ ብሔራዊ አደጋ ተብሎ ሊጠራ ስለሚቻልበት ሁኔታም ከመንግስት ጋር እየተነጋገርን ነው። ለዓመታት የቆዩ ህጎችና ፖሊሲዎች አሉን። የቤት ውስጥ ጥቃት ህግና የትንኮሳ ጥበቃ ህግን ጨምሮ በርካታ ጥሩ ፖሊሲዎችና ህጎች አሉን። ችግሩ የመተግበርና የግልጽነት ጉድለት ነው። መንግስት ለዚህ ጉዳይ ጥሩ ምላሽ ከሰጠ መሬት ላይ ያለው ነገር ተቀይሮ ማየት እንደምንችል ይሰማኛል። በአስቸኳይ ምላሽ ካልሰጡና በቁም ነገር ካልወሰዱት ሰዎች ምን እንዲያደርጉ እንጠብቃለን?
ቢቢሲ ለደቡብ አፍሪካ መንግስት ጥያቄ አቅርቦ ነበር፣ ነገር ግን ምላሽ አላገኘም። ቀደም ሲል ጎጂ ልማዶችን ለመቃወም ቁርጠኛ እንደሆነና ለሴቶችና ለልጆች ከፍርሃት ነፃ የሆነች ደቡብ አፍሪካን ለመፍጠር እየሰራ መሆኑን ገልጾ ነበር።